ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው በተደጋጋሚ በሴቶች ላይ የሚነሳ ጥያቄ አለ። እኔንም በፌስቡክ page ላይ በ inbox በተደጋጋሚ ሴቶች የምትጠይቁኝ ጥያቄ አለ። ይሄም ድንግልናዬን ስሰጠው ለፍቅረኛዬ፣ ለትዳር አጋሬ ድንግልናዬን ስሰጠው እንዳያመኝ ምን ላድርግ የሚል ጥያቄ በእህቶቻችን ይነሳል። ብዙ ጊዜ ይህ አመለካከት የሚመጣው ከዚህ በፊት ድንግልና ሲወሰድ በጣም ህመም አለው፣ ያማል የሚል ወሬ ይሰማሉ ከተለያዩ ሴቶች። ታዲያ በዚህ የተነሳ በርካታ ሴቶች ድንግልናቸውን መስጠት እየፈለጉ ነገር ግን ህመሙን እያሰቡት በጣም ያማል፣ በጣም ያስጨንቃል በሚል ፍርሃት ውስጥ እንዳሉ ለእኔም ይነግሩኛል። በማህበረሰባችን ውስጥም ይታያል። ታዲያ እኔ በዛሬው ዕለት ድንግልናችሁን ሴቶች በምትሰጡበት ጊዜ ህመም እንዳይሰማችሁ የሚያደርጉ ወሳኝ የሆኑ አራት ነጥቦች አሉ። እነሱን እነግራችኋለሁ። ይህንን መረጃ ወንዶችም ሴቶችም ልብ ብላችሁ ልትሰሟቸው ይገባል። እጅግ ጠቃሚ መረጃ ነው። ወንዶች የአንድን ሴት ክብረ ንጽህና ወይም ድንግልና በምትወስዱበት ጊዜ ያቺ ሴት ህመም እንዳይሰማት እነዚህን ነገሮች ልታደርጉላት ይገባል። ሴቶችም ጭንቀት አለው፣ በጣም ህመም አለው ብላችሁ የምታስቡ ከሆነ ህመም እንዳይሰማችሁና እጅግ በጣም ቀላል በሆነ መንገድ ክብረ ንጽህናችሁን፣ ድንግልናችሁን ለምታፈቅሩት፣ ለምትወዱት የፍቅር ጓደኛችሁ ለመስጠት ስታስቡ እነዚህን ወሳኝ የሆኑ አራት ነገሮች ብታደርጉ እጅግ በጣም ህመም ሳይኖረው ድንግልናችሁን ልትሰጡ ትችላላችሁና እጅግ ጠቃሚ ትምህርት ነው። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለማታውቁኝ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ በማህበረሰባችን ውስጥ በግልጽ ስለማይወሩት ስለ ወሲብ ግንኙነት፣ ስለ ፍቅርና ስለ ትዳር ህይወት በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። ይህ ጠቃሚና አስተማሪ መረጃም ለበርካቶች እንዲደርስ ይህንን ቪዲዮ like እያደረጋችሁ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር ጉዳዩ ገባለው። በአንደኛ ደረጃ አንድ ሴት ልጅ ክብረ ንጽህናዋን በምትሰጥበት ጊዜ፣ ድንግልናዋን ለትዳር ለፍቅር አጋሯ በምትሰጥበት ጊዜ ህመም እንዳይሰማት የመጀመሪያ ደረጃ ማድረግ ያለባችሁ lubricant ቅባቶችን መጠቀም ነው። እንግዲህ እነዚህ lubricant ቅባቶች የምንላቸው ምንም አይነት ሽታ የሌላቸው፣ የሴት ልጅንም የወንድ ልጅንም ብልት የማይጎዱ፣ ነገር ግን በወሲብ ግንኙነት ጊዜ የሴቷን ብልት እጅግ በጣም ለስላሳ የሚያደርጉና በግብረ ስጋ ግንኙነቱ ጊዜ ምንም አይነት ህመም ሴቷ እንዳይሰማት የሚያደርጉ ናቸው። ታዲያ እነዚህ lubricant ቅባቶች እጅግ በጣም እንደሚታወቀው ሴት ልጅ የወሲብ ግንኙነት በምታደርግበት ጊዜ የወሲብ ስሜት ውስጥ በቅድመ ወሲብ ልፊያ ጊዜ የወሲብ ስሜት ውስጥ ስትገባ ብልቷ ራሱ የሚያመነጨው ቅባት አለ። ነገር ግን ገና የመጀመሪያ ድንግል ሴት ከሆነች፣ ምንም አይነት የወሲብ ግንኙነትን አርጋ እማታቅ አዲስ ሴት ስትሆን የወሲብ ስሜቱ ገና ላይሰማት ላይታወቃት ስለሚችል ብልቷ ለመርጠብ እጅግ በጣም ሊቸገር ይችላል። ታዲያ በዚህ ጊዜ እነዚህን lubricant ቅባቶችን ብትጠቀሙ፣ የወንዱ ብልት ላይ በመቀባት ይህንን ቅባት ብትጠቀሙ በቀላሉ የሴቷን ክብረ ንጽህና ህመም ሳይሰማት ልትወስዱ ትችላላችሁና ይህንን ነገር ብትሞክሩት እመክራለሁ። ሁለተኛው ነገር ደግሞ ምንድን ነው? ህመሙን ለመቀበል መዘጋጀት ነው። ራስን ማሳመን። ሴቶች ብዙ ጊዜ ገና ከመጀመሪያው ድንግልናዬን ስሰጥ በጣም ህመም አለው ብላችሁ ወደዚህ ነገር የምትገቡ ከሆነ ህመሙን ብቻ ስለምታስቡት በጣም ህመሙ ይበረታባችኋል። ነገር ግን ድንግልናዬን ስሰጥ ህመም አለው፣ ነገር ግን ያ ህመም በጣም ትንሽና ጊዜያዊ ህመም ነው ብላችሁ እራሳችሁን የምታሳምኑት ከሆነ ህመሙ አይበረታባችሁም። በድንጋጤ በጣም ብዙ እህቶቻችን የተጎዱ ስላሉ ነው። ገና ክብረ ንጽህናቸውን ሲሰጡ እጅግ በጣም ድንጋጤ ውስጥ ይገባሉ። ህመሙን መቋቋም ያቅታቸዋል። በዚህ ጊዜ ደግሞ እጅግ በጣም መጥፎ ችግር ይፈጠራል። ይሄውም ምንድን ነው? እጅግ በጣም የደም መፍሰስ ያጋጥማቸዋል። ከሚፈለገው ከሚገባውና ተፈጥሯዊ ከሆነው የደም መፍሰስ ውጪ ያጋጥማቸዋል። ይሄም የሚመጣው በዋናነት በድንጋጤ ነው። በጣም ህመም አለው ብለው መጀመሪያ ስለሚያስቡ ልክ የወሲብ ግንኙነቱም ላይ ሲገቡ ሰውነታቸውን ዘና አድርገው ለወሲብ ከመዘጋጀት ይልቅ ሰውነታቸውን በጣም አስጨንቀው ህመሙን ስለሚያስቡት በጣም ከፍተኛ የደም መፍሰስ ያጋጥማል። ስለዚህ ይሄን ለመቋቋም ሴቶች ማሰብ ያለባችሁ ህመም አለው፣ ነገር ግን ይህ ህመም በጣም ውስንና ይህን ያህል የሚጎዳችሁ እንዳልሆነ ማመን ማሰብና ለዛ ነገር ራሳችሁን ማዘጋጀት መቻል አለባችሁ። ያኔ እጅግ በጣም ህመሙ ቀላል ይሆንላችኋል። ሌላው ሶስተኛው ነጥብ ደግሞ ምንድን ነው? የተወሰደው ደም እንደሚፈስ ማወቅ መቻል አለባችሁ። የተወሰነ ደም ለምንድን ነው ይሄንን እምላችሁ? ምንጊዜም ሴቶች ክብረ ንጽህናችሁን ስታጡ የተወሰነ ደም ይፈሳችኋል። ታዲያ ይሄንን ነገር በምታዩ ጊዜ መደናገጥ መቻል የለባችሁም። ከ99% በላይ የሚሆኑ ሴቶች በክብረ ንጽህና ጊዜ የሚፈሳቸው የተወሰነ ደም አለ። ታዲያ ይህ ደም normal ና ተፈጥሯዊ ነው። ከዚህ በፊትም ስለ ድንግልና አይነቶች የሰራሁላችሁ ቪዲዮ አለ። ሁሉም ሴቶች በድንግልና በሚወሰድበት ጊዜ ደም ይፈሳቸዋል ማለት አይደለም። በተፈጥሮና በተለያዩ ጉዳዮች የሴት ልጅ ክብረ ንጽህና ሊወሰድ ይችላል። ነገር ግን አብዛኞቹ ሴቶች ድንግልናቸውን በሚያጡበት ጊዜ የተወሰነ ደም ይፈሳል። ታዲያ ይህንን ነገር ቀድማችሁ አውቃችሁ መዘጋጀት መቻል አለባችሁ። ደም ሲፈሳችሁ ሌላ ነገር፣ ሌላ ህመም እንደታመማችሁ እንደተሰማችሁ ልታስቡ አይገባም እና ለዚህም ነገር ራሳችሁን ቀድማችሁ ልታዘጋጁ ይገባል። ሌላ ወሳኝ ነጥብ ደግሞ ምንድን ነው? ግንኙነቱን የምታደርጉት ለስሜት እንዳልሆነ ማመን ነው። ይሄ እጅግ በጣም በርካታ ሴቶች ላይ የሚፈጥረው በጣም በጣም ከፍተኛ ጫና አለ። ምንድን ነው? አንድ ሴት ለመጀመሪያ ጊዜ ክብረ ንጽህናዋን ስታጣ፣ ድንግልናዋን ስትሰጥ ከወንዱ ጋር የፈጸመችው የወሲብ ግንኙነት አስደሳች ካልነበረ፣ ምንም አይነት ደስታ ያላገኘችበትና በህመም የታጀበ ከሆነ ወሲብ ነካ እንደዚህ ነው እንዴ? ወሲብ ምንም አያስደስትም፣ ህመም ብቻ ነው የሚል አመለካከት በውስጣቸው ይይዛሉ። ታዲያ እነዛ ሴቶች ከዛ በኋላ በወሲብ ህይወታቸው ላይ ደስተኛ እንዳይሆኑ ያደርጋቸዋል። ምክንያቱም መጀመሪያ የፈጸሙት ወሲብ በጣም ደካማ ወሲብ ሲሆን፣ እርካታ ያላገኙበት፣ በጣም በጣም አሰልቺ እና በህመም የተሞላ የወሲብ ግንኙነት ከሆነ መጀመሪያ ያደረጉት ሁሌ የሚፈጽሙት ወሲብ እንደዛ ይመስላቸዋል። ወሲብ እርካታ እንደሌለውና ህመም እንደሆነ ይሰማቸዋል። ስለዚህ እናንተ ለመጀመሪያ ጊዜ ድንግልናችሁን በምታጡ ጊዜ ማሰብ ያለባችሁ ምንድን ነው? የመጀመሪያ ጊዜ የወሲብ ግንኙነታችሁ ድንግልናችሁን ለምትወዱት የፍቅር የትዳር አጋራችሁ እንደ ስጦታ እየሰጣችሁት እንደሆነ ማሰብ ነው ያለባችሁ እንጂ የወሲብ ግንኙነትን ፈጽሜ እርካታ ለማግኘት፣ ደስታ ለማግኘት ነው የማደርገው ብላችሁ ማሰብ የለባችሁም ማለት ነው። ሌላው እጅግ በጣም ወሳኝ ነጥብ ልነግራችሁ የምፈልገው ደግሞ ወንዶች ላይ ነው። ወንዶችም ህመም እንደሌለውና ወሲብ አስደሳች ነገር እንደሆነ መጀመሪያ ሴቶቹን መንገር ማሳመን መቻል አለባችሁ። ወንዶችም የሴት ልጅን ክብረ ንጽህና ስትወስዱ በጉልበት በኃይል የእናንተን እርካታና ደስታ ብቻ ማሰብ ሳይሆን ድንግልናቸውን ሲሰጡ፣ የወሲብ ግንኙነት ሲጀምሩ፣ ወደ ወሲብ ግንኙነት ህይወት ውስጥ ሲገቡ እጅግ በጣም የወሲብ ህይወት አስደሳች እንደሆነ፣ በምድር ላይ ሲኖሩ የወሲብ ግንኙነትን በትዳር ህይወት ውስጥ ሲኖሩ እንደሚፈጽሙትና በዛም ደግሞ እርካታና ደስታን እንደሚያገኙ ወንዶች ሴቶቹን ነግራችሁ ማሳመን መቻል አለባችሁ። የተከበራችሁ የጃኖ ሚዲያ ተከታታዮች፣ በዋናነት አንድ ሴት ልጅ ክብረ ንጽህናዋን ልትሰጥ ስትል፣ ድንግልናዋን ልታጣ ስትል እነዚህን ነገሮች አስባችሁና ተግብራችሁ ወደ ግንኙነቱ ብትገቡ እጅግ በጣም ህመም ሳይሰማት ቀላል በሆነ መንገድ የዛችን ሴት ድንግልና መውሰድ ይቻላል። ሴቷም ደግሞ ህመሙ ሳይበረታባት ድንግልናዋን ልትሰጥ ትችላለች እና ይሄን ነገር ከግንዛቤ ውስጥ ማስገባት መቻል አለባችሁ። ለዛሬ ይዤላችሁ የቀረብኩት መረጃ ይህንን ይመስላል። ይህንን መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ጃኖ ሚዲያን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።